የከበረ ሰላምታዬ ባላችሁበት ይድረሳችሁ ያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ እርስ በርስ ተከፋፍሎ ለመጠፋፋት እየተንቀሳቀሰ መሆኑን መረጃዎች አመላከቱ። የጽንፈኛ ታጣቂ ቡድኑ ውስጥ በአካባቢነት የተፈጠረው ክፍፍል እስከ ጽንፈኛ ደጋፊዎች መዝለቁም ተነግሯል። ከዚህም በተጨማሪ በብሔሮችና ብሔረሰቦች ጥላቻ ላይ የተመሰረተው የቡድኑ ፖለቲካ የቡድኑን እንቅስቃሴ ገና ከጅምሩ የከሸፈ አድርጎታል ይላሉ ተንታኞች። በጉዳዩ ላይ ተጨማሪ ዘገባ አለን። የሰሜን ኢትዮጵያን ጦርነት እንደ አጋጣሚ ተጠቅሞ በመንግስትና በጽንፈኛ የፖለቲካ ኃይሎችና ባለ ሀብቶች ጭምር እስከ አፍንጫ እንዲታጠቅ ተደርጎ የነበረው ጽንፈኛ ታጣቂ ቡድን ፋኖ የሰሜኑ ጦርነት በፕሪቶሪያው ስምምነት መቋጫ ማግኘቱን ተከትሎ ነው ፊቱን ወደ 4 ኪሎ የመለሰው። በሰበሰበው የጦር መሳሪያ ልቡ ያበጠው ጽንፈኛ ቡድን በ24 ሰዓታት ውስጥ የ4 ኪሎውን ቤተ መንግስት እንደሚቆጣጠር ከዓመት በፊት ገልጾ ነበር። ከዓመት በፊት በ24 ሰዓታት ውስጥ ቤተ መንግስቱን እንደሚቆጣጠር ዝቶ የነበረው ጽንፈኛ ቡድን ፋኖ 4 ኪሎን መቆጣጠር ቀርቶ ለራሱ የህልውና አደጋ እንደተጋረጠበት ከውስጥ የሚወጡ መረጃዎች አመላክተዋል። ምንጮች እንደገለጹት ቡድኑ ወጥ አመራር እንኳ መፍጠር ሳይችል ቀርቷል። በአካባቢው ተከፋፍሎ አንዱ በአንዱ ላይ የበላይነት ለማግኘት ሲደረግ የነበረው ሽኩታ አሁን ላይ ወደ እርስ በርስ መጥፋፋት አድጓል ይላሉ። በጎጃም፣ በጎንደር፣ በአማራ ክልል ሰሜን ሸዋ እንዲሁም በወሎ የሚገኘው የጽንፈኛ ቡድኑ ታጣቂዎች በየአካባቢያቸው የጎበዝ አለቃ ፈጥረው አንዱ አንዱን ለማጥፋት ለመጥፋፋት ይፈላለጋሉ ብሏል ምንጮች። ለአብነትም በነ እስክንድር ነጋ ቡድንና በነ ዘመነ ካሴ ቡድን መካከል የተካረረ ጠብ መፈጠሩን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በማህበራዊ ሚዲያ ላይ እየተሰራጨ ያለው የተንቀሳቃሽ ምስል ቅጂ የነዘመነ ደጋፊ እንደሆኑ የሚነገርላቸው የፋኖ አባላት ተሰብስበው በእስክንድር ነጋ ፎቶግራፍ የታተመ ቲሸርት ሲያቃጥሉ ታይተዋል።
እስክንድር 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 እስክንድር
በሌላ በኩል በነ እስክንድር ነጋና በጎጃም አንዱን የፋኖ ክንፍ በሚመራው ማስረሻ ሰጤ መካከል ሲደረግ የነበረው የስልክ ንግግር ላይ እስክንድር ነጋ ዘመነ ካሴ ተቀባይነት የሌለው መሆኑን በመግለጽ ፋኖ እንዲፈረካከስ ያደረገው ዘመነ መሆኑን ሲናገር ይደመጣል።
አቤት አለቃ።
ተቋረጠ።
ተቋረጠ። ስልኩ connection ኑ ጥሩ አይደለም እና እነ ዘመነ ለዲሞክራሲ ለብዙሃኑ ድምጽ እንደማይገዙ በገሃድ ነው ያሳዩት እዛ ጋር። ስለዚህ ለእኛ እኛን እምቢ ካሉ ነገ እነዛንም እሺ ይሏቸዋል ማለት አይደለም። ይሄ ነገር እነዛም ለራሳቸው ይፈራሉ።
ግን አምና እኮ ነግሬሃለሁ። እንደው አመት ራሱ እንግዲህ ሊሆነው ነው የተገናኘን አካባቢ የልጁ ፍላጎት እንደዚህ ያው ሰብሳቢ ሊቀመንበር ምናምን እንደዚህ እንደዚህ ይወዳል። ያንን ደግሞ መሆን አይችልም። አቅም ይፈልጋል። ያንን ከእንደገና በሁሉም ቦታ ላይ ተቀባይነትን ይፈልጋል።
ውስጥ አዋቂዎች እንደሚሉት አሁን ላይ የአንድ አካባቢ የፋኖ አመራር ከአካባቢ ውጪ ወጥቶ ሌላ ቦታ እንኳን መሄድ አይችልም። የሌላ አካባቢ ፋኖ የአንዱን አካባቢ ፋኖ ለማጥፋት ነው የሚፈልገው ብሏል። ክፍፍሉ ከጽንፈኛ ታጣቂ ቡድኑ ጀምሮ በገንዘብ እስከሚረዱ ግለሰቦችና ቡድኖች መዝለቁን መረጃዎች አመላክቷል። ይህ በእንዲህ እንዳለ ራሱን የአማራ ፋኖ ሸዋ እዝ ብሎ የሚጠራው ጽንፈኛ ቡድን መሪ የነበረው ኮሎኔል አሰግድ መኮንን እጁን ለመከላከያ ሰራዊት አሳልፎ መስጠቱ ተገልጿል። ኮሎኔል አሰግድ እጁን የሰጠው ከአጃቢው ጋር በኮምቦልቻ ከተማ መሆኑም ተነግሯል። በቡድኑ ውስጥ ያለው ችግር የቡድኑን ታጣቂዎች ተስፋ እያስቆረጠ መሆኑን ተንታኞች ይናገራሉ። ሌሎች የቡድኑን እንቅስቃሴ በቅርበት የሚከታተሉ በበኩላቸው ቡድኑ ድሮም ወታደራዊ ድል የማግኘት ቁመና አልነበረውም ይላሉ። ከዚህ በተጨማሪ ጽንፈኛ ቡድኑና ደጋፊዎቻቸው የጠራ ፖለቲካ ዓላማ ያልነበራቸው መሆናቸውን በመግለጽ የቡድኑ ፖለቲካ ጥላቻ ላይ የተመሰረተ ነው ባይ ናቸው። ለቡድኑ ውድቀትና ከአማራ ክልል ውጪ አጋር ማጣት የቡድኑ የጥላቻ ፖለቲካ ዋነኛ ምክንያት መሆኑን ያስረዳሉ። አሁን ላይ ከክልሉ ውጪ አጋር መፍጠር ቀርቶ በክልሉም ወደ እርስ በርስ መጥፋፋት እየሄደ ነው ይላሉ ውስጥ አዋቂዎች። ከፋኖ ሳንወጣ የአማራ ክልል ጽንፈኛ ታጣቂ ቡድን የፋኖ ህዋሳት በደቡብ ምዕራብ ሸዋ ዞን አመያ ወረዳ የሚፈጽሙት ጥቃት ተጠናክሮ መቀጠሉን ነዋሪዎች ገለጹ። ታጣቂዎቹ ከቀናት በፊት በአመያ ወረዳ ሾንኬ አቡኮ በተባለች ቀበሌ ሶስት ሰላማዊ ሰዎች መግደላቸውን ነዋሪዎች ተናግረዋል። እነዚህ የተገደሉ ሰዎች ሙልጌታ ሀጫሉ፣ ሚደቅሳ ሀጫሉና ዋቅጅራ ዲሄሳ የተባሉ መሆናቸውንም አክለዋል። በሰፈራ በአመያ ወረዳ በሚገኙት ነዋሪዎች ውስጥ ሰላማዊ ሰው በመምሰል ተሸሽገው የቆዩት የጽንፈኛ ቡድኑ ህዋሳት በተደጋጋሚ ጥቃት እያደረሱ መሆኑን ገልጸዋል። መንግስት ከኦሮሞ ነጻነት ሰራዊት ጋር የገባውን ጦርነት በሰላም ለመፍታት ቁርጠኛ እንዳልሆነ ምሁራን ገለጹ። ሰሞኑን በጨፌ ኦሮሚያ በተካሄደው ጉባኤ ላይ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የኦሮሞ ነጻነት ሰራዊት የእርቅ ድርድሩን ለማድረግ ፈቃደኛ አልሆነም ማለታቸውን ተከትሎ ከተለያዩ አካላት አስተያየቶች እየተሰጡ ይገኛሉ። አቶ ሽመልስ እርምጃ መውሰዱንም እንደሚቀጥሉ ለምክር ቤቱ አባላት ባደረጉት ንግግር ተናግረው ነበር። መንግስት ሰላምን ለማስፈን እስከ ታንዛኒያ ድረስ ሄዷል ያሉት ፕሬዝደንቱ የእርቅ ድርድር ያልተሳካው የኦሮሞ ነጻነት ሰራዊት ሰላም እንዲሰፍን ስለማይፈልግ ነው ብለዋል። ፕሮፌሰር መሐመድ አባጀበል ጣሂሮ፣ ዶክተር በያን አሶባ፣ ፕሮፌሰር መረራ ጉዲናና ሌሎችም የኦሮሞ ምሁራን በበኩላቸው መንግስት ዘላቂ ሰላምን ለማስፈንና የእርቅ ድርድሩ እንዲሳካ የሚጠበቅበትን ቅድመ ሁኔታዎች ባለማሟላቱ ነው ድርድሩ ያልተሳካው ይላሉ። መንግስት በውይይቶች ውጤቶች ላይ የመደራደርና የመስማማት ፍላጎት እንደሌለው ገልጸው ለእርቅና ለሰላም ድርድሩ ዝግጁ አይደለም ብለዋል። ፕሮፌሰር መረራ ጉዲና የኦነግ አመራሮች በእስር ቤት እየማቀቁ ባሉበት ወደ ታንዛኒያ ለሰላም ድርድር መሄዳቸው የማይመስል ነገርም ነው ብለዋል። ለሰላም ድርድሩ ከፍተኛው ሚና መጫወት የነበረበት ራሱ መንግስት ነበር ያሉት ምሁራኑ አሁንም በመንግስት በኩል ያሉ ችግሮች ከተፈቱና ጥያቄዎቹ ከተመለሱ የኦሮሞ ነጻነት ሰራዊት ወደ እርቅ የማይቀመጥበት ምንም አይነት ምክንያት የለውም ብለዋል። በሌላ ዜና በአንድ አካባቢ ሰዎች የተያዙ የፌዴራል መንግስት ተቋማትና ድርጅቶች ህብረ ብሔራዊ መሆን እንዳለባቸው የተለያዩ ህብረተሰብ ክፍሎች ገለጹ። ኦሮሚያ ሚዲያ ኔትወርክ በሀገሪቱ የሚገኙ አብዛኞቹ የፌዴራል መንግስት ተቋማትና ድርጅቶች ከአንድ ክልል በመጡ ሰዎች እንዲያዝ መደረጋቸውንና በውስጡ የተንሰራፋውን የሙስና ሰንሰለት በማጋለጥ እየሰራ ያለው ስራ በአርአያነት የሚጠቀስ መሆኑን ተናግረዋል። ኦሮሚያ ሚዲያ ኔትወርክ በዚህ ረገድ የጀመረውን ስራ አጠናክሮ እንዲቀጥልም ጠይቋል። ዝርዝር ዘገባ አለን። ኦሮሚያ ሚዲያ ኔትወርክ በኢትዮጵያ አየር መንገድ፣ በኢትዮጵያ ልማት ባንክ፣ ኢትዮ ቴሌኮም፣ በኢትዮ ጅቡቲ ምድር ባቡር እና ሌሎችም ብዙ የፌዴራል ተቋማትና ድርጅቶች ውስጥ የተንሰራፋውን ብሔር ተኮር አድሎና የሙስና ሰንሰለት ጉዳይ በሰነድ ማስረጃዎች በማስደገፍ እየዘገበ ይገኛል። ይህ የፌዴራል መንግስት ተቋማት ሁኔታ በሀገሪቱ የሚገኙት ሌሎች ብሔርና ብሔረሰቦች እኩል ተጠቃሚና ተሳታፊ እንዳይሆኑ ጫና መፍጠሩን የተለያዩ የህብረተሰብ ክፍሎች አስተያየት ሰጪዎች ተናግረዋል። በተጨማሪም የፌዴራል መንግስት ተቋማት የመልካም አስተዳደር ችግሮች መስፋት ይስተዋልባቸዋል ብሏል። አብዛኞቹ የፌዴራል መንግስት ተቋማት ለአዳዲስ የስራ ምልመላዎች ግልጽና ነጻ መስፈርት የላቸውም ያሉት አስተያየት ሰጪዎቹ አማርኛን አቀላጥፈው መናገር ባለመቻላቸው ብቻ ሌሎች ሰዎች የመቀጠር እድል እንደማያገኙም ጠቁሟል። በእነዚህ የፌዴራል ተቋማት ውስጥ የሚሰሩ የሌሎች ብሔሮችና ብሔረሰቦች ተወላጆች ሰራተኞች ላይም የውስጥ ጫና እየደረሰባቸው ነው ሲሉ አስተያየት ሰጪዎቹ ቅሬታቸውን አሰምተዋል። ይህ ሁኔታ ከፍተኛ ልምድና እውቀት ያላቸው ሰዎች እንኳ የእድገት እድል እንዳያገኙ እያደረጋቸው መሆኑን ተናግሯል። ከኢትዮጵያ ስርዓተ መንግስት ምስረታ ጀምሮ የነበረው ጭቆና በእንደዚህ ባሉ ተቋማት ውስጥ አሁንም እንደቀጠለ ማሳያ መሆኑን የገለጹት አስተያየት ሰጪዎቹ በሌሎች ብሔሮችና ብሔረሰቦች ላይ የሚደረገው ጫና አሁንም መቀጠሉን ተናግረዋል። የፌዴራል ተቋማት ለሀገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች እኩል እድል መስጠት ነበረባቸው። ነገር ግን በእነዚህ ተቋማት ውስጥ እየተሰራ ያለው ስራ ፌዴራሊዝምን የሚጻረር ነው ብሏል።
ይህንን አግላይ አሰራር ለማስወገድ ኦሮሚያ ሚዲያ ኔትወርክ ግንባር ቀደም ሚና እየተጫወተ መሆኑን በመግለጽ ይህን ተግባሩን አጠናክሮ መቀጠል እንዳለበት አስተያየት ሰጪዎቹ ጠይቋል። በዚህ ረገድ በኦሮሚያ ሚዲያ ኔትወርክ እየተሰራ ያለው ስራ የእርምት እርምጃ ለሚወስዱ አካላት ጠንካራ ግብዓት የሚሆን መሆኑን አስረድተዋል። መንግስት ይህን ሁኔታ በአፋጣኝ መቀየር ይጠበቅበታል ሲሉም አስተያየት ሰጪዎቹ ተናግረዋል። በመጨረሻ ዜና፣ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ትናንት ረፋድ 4 ሰዓት አካባቢ በተከሰተው የመሬት ናዳ የሟቾች ቁጥር ከ157 በላይ መድረሱ ተገለጸ። የዞኑ የመንግስት ረዳት ተጠሪና የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊና የአስቸኳይ አደጋ ጊዜ መልሶ ማቋቋሚያ አብይ ኮሚቴ ሰብሳቢ አቶ ሀብታሙ ፈተና የአስክሬኑ ፍለጋ አሁንም ተጠናክሮ መቀጠሉን ገልጸው የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ተናግረዋል። ናዳው ሌሊት በጣለው ከባድ ዝናብ የተከሰተ መሆኑ የተገለጸ ሲሆን በአደጋው የተጎዱ ሰዎችን ለመታደግ እንዲሁም በአስክሬን ፍለጋ ሂደት ውስጥ ተሰብስበው በነበሩ ሰዎች እንዲሁም የጸጥታ አካላት ላይ በድጋሚ ጠዋት በደረሰ ናዳ ምክንያት ተጨማሪ ሞት መከሰቱም ተነግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።